መጥቻለው ስለት ሰምሮልኝ፣ መጥቻለው ስለት ሰምሮልኝ፣ በግሸኗ ድንግል እመቤቴ የለመንኳት ሁሉ ተሳክቶልኝ። መጥቻለው ስለት ሰምሮልኝ፣ መጥቻለው ስለት ሰምሮልኝ፣ በግሸኗ ድንግል እመቤቴ የለመንኳት ሁሉ ተሳክቶ።
ግሸን ደብረ ከርቤ ቅድስት ማርያም በአባ ፈቃደ ክርስቶስ በተባሉ መናኝ አማካኝነት በ517 ዓ.ም እንደተቋቋመች ይነገርላታል። እኚህ አባት ሁለት ጎጆዎችን በመቀለስ ያመጡትን የአብና የድንግል ማርያምን ጽላቶች በማስገባት እስከ ሕይወት ፍጻሜያቸው ድረስ ሲያገለግሉ እንደነበርም ታሪክ ያስረዳል። በተፈጥሮ በመስቀለኛ ቅርጽ የተመሰለው አምባ ዙሪያውን ገደል ሲሆን የመግቢያና የመውጫ አንድ በር ብቻ ያለው ድንቅ ታሪካዊ ቦታ ነው። ግማደ መስቀሉ ተቀብሮበታል ተብሎ የሚታመንበት በዚህ ቅዱስ አምባ የእግዚአብሔር አብ ቤተ ክርስቲያን በአፄ ዘርዓ ያዕቆብ እንደገና ተሰርቶ በዳግማዊ ምኒልክ ደግሞ እንደታደሰም ይነገራል። በውስጡም በርካታ ሃይማኖታዊና ታሪካዊ ይዘት ያላቸው ስዕሎችና ቅርጾች ይገኛሉ። ግሸን ደብረ ከርቤ በየዓመቱ መስከረም 21 እና ጥር 21 ቀን በአገሪቱ በሁሉም አቅጣጫዎች የሚተሙ ከ1 ሚሊዮን በላይ የሚልቁ ምዕመናን በታደሙበት በድምቀት ይከበራል። ይሁንና ባለፉት 2 ዓመታት በኮሮና እና በጸጥታ ችግር ምክንያት በአነስተኛ ምዕመናን ተሳትፎ ተከብሯል። በዚህ ዓመት አካባቢው ፍጹም ሰላም እንዲሆንና ለእንግዶች ምቹ ሁኔታን ለመፍጠር በቅድመ ዝግጅት በርካታ ተግባራት እየተከናወኑ ይገኛሉ። በዚህ ፕሮግራምም የዝግጅቱን ሁኔታ ባጭሩ ለመዳሰስ ተሞክሯል። የደቡብ ወሎ ዞን ዋና አስተዳዳሪ ከቤተ ክህነት፣ ከግሸን ማርያም ቤተክርስቲያንና ከአጎራባች ዞኖችና ዙሪያውን በሚገኙ የወረዳና ከተማ አስተዳደሮች ጋር በቅንጅት በመስራት በዓሉ ፍጹም ሰላማዊ ሆኖ እንዲጠናቀቅ በቂ የሆነ ቅድመ ዝግጅት እየተደረገ ስለመሆኑ ይናገራሉ። ሌሎች የሚመለከታቸው አካላትም በተመሳሳይ አካባቢው ከጸጥታ ችግር ነፃ በመሆኑ ምዕመናን ያለምንም ስጋት መጥተው በዓሉን እንዲያከብሩ መልእክታቸውን አስተላልፈዋል።
ውለ ውላለይ ደጅሽ፣ ውለ ውላለይ ደጅሽ፣ የአምላክ ፈቃድ ሆኖ እስክሳለምሽ።
በዚህ ዓመት የደቡብ ወሎ ዞን አስተዳደር ከደቡብ ወሎ ዞን የሀገረ ስብከት ጋር በመተባበር እና ከግሸን ደብረ ከርቤ ቤተክርስቲያን ጋር በመተባበር በዓሉ ፍጹም ሰላማዊና ሃይማኖታዊ ይዘቱን በጠበቀ መንገድ እንዲከበር በእነዚህ አካላትና በሚመለከታቸው ሌሎች ተባባሪ አካላት የቅድመ ዝግጅት ስራ ተጀምሯል። ዛሬ እዚህ አምባው አካባቢ ላይ የተገኘ ነው። መንገዱ በዓሉን ለሚመጡ ተጓዦች ምን ያህል ምቹ ነው፣ ያሉት የተበላሸውን መንገድ የጥገና ሁኔታ ምን ይመስላል የሚለውን ለማየት ነው የመጣ ነው። የመንገዱ ጥገና እስከ በዓሉ ድረስ በጥሩ ሁኔታ እንደሚጠናቀቅ የተጀመሩትን ስራዎች ማየት ችለናል ማለት ነው። በሁለተኛ ደረጃ ይሄ በዓል ከምንም በላይ የሚፈልገው የሰላምና ጸጥታ ሁኔታው አስተማማኝ መሆኑን፣ ምእመኑ ከየትኛውም የስነ ልቦና ጫና ነፃ ሆኖ በዓሉን እንዲያከብር ይጠበቃል። ለዚህም የደቡብ ወሎ ዞን አስተዳደር፣ የደሴ ከተማ አስተዳደር፣ የኮምቦልቻ ከተማ አስተዳደር፣ የኦሮሞ ብሔረሰብ ልዩ ዞን አስተዳደርና የሰሜን ሸዋ አስተዳደር በጋራ በመሆን ከአዲስ አበባ ጀምሮ እዚህ አምባው ድረስ ያለውን የሰላምና ጸጥታ ሁኔታ ለመጠበቅ ለማስከበርና በመንገድ ላይ የሚመጡትን ምዕመናኖች ምንም አይነት የሰላምና የጸጥታ ችግር እንዳይገጥማቸው የቅድመ ዝግጅት ስራ ተጀምሯል። የደቡብ ወሎ ዞን አስተዳደር በአስተዳደር ክልል ውስጥ መጠበቅ የሚገባቸውን ቦታዎች፣ ምዕመናን በሰላም የሚንቀሳቀሱበት ሌሎች ተያያዥና ለበዓሉ ብለው በሚመጡበት ሰዓት የሚጎበኟቸው ሄደው የሃይማኖታዊ ስነ ስርዓት የሚፈጽሙባቸው ሌሎች የእምነት ቦታዎች አሉ። ለምሳሌ የሀይቅ አቡነ ኢየሱስ ሞዐ ገዳም፣ በእነዚህ አካባቢዎች ሁሉ የተጠናከረ የሰላምና የጸጥታ ጥበቃ ስራ ማድረግ የሚያስችል የቅድመ ዝግጅት ስራ ተሰርቷል። በመንግስትም የክልሉ መንግስትና የፌዴራል መንግስት ጋር በመተባበር አካባቢው ላይ ምንም አይነት ለምዕመናኑ እንቅስቃሴ አስጊ የሆነ የሰላምና የጸጥታ ሁኔታ እንዳይፈጠር የቅድመ ዝግጅት ስራ ተሰርቷል። እንግዲህ የበዓል ዘንድሮ ለየት አድርገን እንድናከብረው የሚፈለገው በባለፉት 3 ዓመታት በኮሮናና በነበረው የሰላምና ጸጥታ ችግር ቢከበርም እንኳ መከበር ባለበት የድምቀት ደረጃና መሳተፍ ያለበት ምዕመናን ብዛት ተገኝቶ ያልተሳተፈ በመሆኑ የዘንድሮ ቅድመ ዝግጅታችን መገኘት የሚገባው ከሁሉም ከአራቱም የሀገራችን ማዕዘን መገኘት የሚገባቸው አማኞች ቦታው ላይ ተገኝተው ያለምንም የጸጥታና የስነ ልቦና ጫና በዓሉን እንዲያከብሩ ሁለንተናዊ ቅድመ ዝግጅት ተደርጓል። በተለይ ከሰላምና ጸጥታው አኳያ። ስለዚህ በሰላምና በጸጥታ በኩል አስተማማኝ ስራ የተሰራና እየተሰራ ያለ በመሆኑ ምዕመናኑ በሰላም መጥቶ በዓሉን እንዲያከብር የደቡብ ወሎ ዞን አስተዳደር በተለይ ሌሎች የአካባቢው አስተዳደሮች ጥሪያችንን እያስተላለፍን ነው ያለነው ማለት ነው። በዚህ ዓመት ሌላው ከትራንስፖርት ጋር ተያይዞ የሚገጥም ችግር እንዳይኖር፣ ከሆቴልና መስተንግዶ ጋር ተያይዞ የሚገጥም ችግር እንዳይኖርና ከጤና አገልግሎት ጋር ተያይዞ የሚገጥም ችግር እንዳይኖር ከወዲሁ ቅድመ ዝግጅት ተደርጎ በቦታው ላይና ምዕመናኑ በሚያርፉባቸው አካባቢዎች ሁሉ ይህ ስራ ተጠናክሮ እንዲሰራ ኮሚቴዎችና ሌሎች ግብረ ኃይሎች ተቋቁመው ስራውን እየሰሩ ስላለ በዚህም በኩል ምንም የሚገጥም ችግር አለመኖሩን ታውቆ ስራውን መስራት ተጀምረዋል ማለት ነው።
ከ16 እስከ 21 ባለው ጊዜ የምናከብረው በዓል ግሸንን በግሸን ደብረ ከርቤ ገዳም፣ የዓለም ቱሪዝም ቀንን በግሸን፣ እንደዚሁም መስቀልን በመስቀለኛውና ግማደ መስቀሉ ባረፈበት ቦታ በግሸን ደብረ ከርቤ ገዳም በሚል እንቅስቃሴ ጀምረን እየሰራን ነው የምንገኘው። ከዚህ ደረጃ በቅድመ ዝግጅት ተግባር ነሐሴ ወሩን ሁሉም ተቋማት ከበዓሉ ጋር በተያያዘ መልኩ ምን አይነት የቅድመ ዝግጅት ተግባራት ማከናወን መቻል አለባቸው በሚል ሁሉም ተቋማት የየራሳቸውን የቤት ስራዎች ይዘው እየሰሩ ያሉበት ሁኔታ ነው ያለው። ግሸን ደብረ ከርቤ ክብረ በዓል ጋር ተያይዞ በተለይ ከቅርብ 2 ዓመታት ጀምሮ ከኮሮና ቫይረስና በባለፈው ከነበረው የህወሓት ጦርነት ጋር ተያይዞ እጅግ ከፍተኛ የሆነ የቱሪስት ቁጥር በእጥፍ የቀነሰበት ሁኔታዎች ነው ያሉት። ከዚህ በፊት በነበሩት እንቅስቃሴዎች ላይ ከ1.5 ሚሊዮን የሚጠጋ ህዝብ የሚያከብረው ክብረ በዓል ነው። በዚህ 2 ዓመት ግን እጅግ ከፍተኛ የሆነ ቁጥሩ የመቀነስ ሁኔታዎች ታይተዋል። ይህንን ሁኔታ በዚህ ዓመት የሁለቱንም ዓመት ክብረ በዓል በልዩ ሁኔታና ከፍተኛ ህዝብ እንዲገኝ ነው ጥሪ የምናደርገው። በእኛ በኩል እንግዲህ በዚህ ዓመት ከ1.5 ሚሊዮን የማያንስ ምዕመን በቦታው ላይ ተገኝቶ ያከብራል ብለን ነው የምናስበው። በዚህ አጋጣሚ የሀገር ውስጥ ቱሪስትም ሆነ የውጭ ቱሪስት ቦታው ላይ በመገኘት ሃይማኖታዊ ክብረ በዓሉን የሚያከብሩበት ሁኔታዎች እንደሚፈጠር ነው በእኛ በኩል አስበን እየተንቀሳቀስን ያለ ነው። የመሰረተ ልማቶችን ከማሟላት አንጻር እንግዲህ ከረጅም ጊዜና ከአጭር ጊዜ አንጻር መሰራት ያለባቸው አንዱና ዋናው ከክረምቱ ጋር ተያይዞ መንገዱ ከፍተኛ ብልሽት ውስጥ የደረሰበት ሁኔታ ስላለ መንገዱን ፈጥኖ የማሰራት ሁኔታ ላይ ቅድመ ዝግጅት ተግባሩ ላይ ትኩረት ተሰጥቶ እየተሰራና በቅርብ ጊዜ የሚጠናቀቅ ነው የሚሆነው።
እንግዲህ የዘንድሮው የ2015 የመስከረም በዓል በጥሩ ሁኔታ እንዲከበር በቦታችን ላይ አስፈላጊ የሆነው ቅድመ ዝግጅት ሁሉ እየተዘጋጀ ነው የሚገኘው። ሁለት አይነት ዝግጅቶች አሉ። አንደኛው መንፈሳዊ ዝግጅት ነው። ሁለተኛው ደግሞ ለሰው ልጆች የሚያስፈልጉ ወይም ስጋዊ እንቅስቃሴ ወይም ዝግጅቶች ተደርገዋል። የመጀመሪያው በቦታው ላይ የሚኖሩት እንግዲህ አባቶች፣ ካህናት፣ ሊቃውንት እንደዚሁ መነኮሳት ናቸው። በዚሁ መሰረት ለሀገራችን ሰላም፣ ለሕዝባችን አንድነት ከእግዚአብሔር እንድታደል እንድሰጠን በጠዋትም በማታም ምህላ እያደረግን ሀገራችን ሰላም እንድትሆን ሕዝቡም በሰላም ካለበት ቦታ ተነስቶ በዓሉን አክብሮ በረከት አግኝቶ ከቃል ኪዳኑ ተሳትፎ እንዲመለስ ምህላ ጸሎት ተይዟል። ይህም አንደኛው ዋና ቅድመ ዝግጅታችን ነው። በሁለተኛ ደረጃ እንግዲህ እንግዳ ለመቀበል የሚያስፈልጉ ነገሮች ሁሉ ከተለመደው ለየት ባለ መልኩ እየተዘጋጀን ነው የምንገኘው። ከተለመደው ለየት ያለው ዘንድሮ ምንድነው? ለ2 ዓመታት በኮሮናና በጦርነት ምክንያት በዓሉ በአግባቡ አልተከበረም። ህዝቡም ከሀገር ውስጥም ከሀገር ውጭም መምጣት እየፈለገ ልቡ እዚህ ሆኖ በእግረ ስጋ ግን እዚህ ቦታ ሳይመጣ ቀርቷል። ምክንያቱም ኮሮናውም አስቸጋሪ ስለነበረ በ2013 በ2014ም ጦርነቱ የነበረው በ30 ኪሎ ሜትር ርቀት ላይ ከዚህ ቦታ ስለነበረ ብዙ ችግሮች ስለነበሩ በዓሉ በአግባቡ እንዳልተከበረ ነው የተረዳነው። ዘንድሮ ግን የ3 ዓመታት በዓላትን በአንድነት ለማክበር አስፈላጊውን ቅድመ ዝግጅት አድርገናል እንደኛ። ከዚያም አለፍ ሲል ደግሞ እንደ መንግስት ከክልላችን ከዞናችን የመንግስታት መስሪያ ቤቶች ጋራ ስለ መንገዱ፣ ስለ ውሃው፣ ስለ መብራቱ፣ ስለ ቴሌ አገልግሎቱና ስለ ጸጥታ ጉዳይ በአጠቃላይ ለህዝበ ክርስቲያኑ ወይም ለበዓሉ ለሚመጣው ህዝብ የሚያስፈልጉ ነገሮች ሁሉ ተሟልተው እንዲጠብቁ አስፈላጊው ቅድመ ዝግጅት የተደረገና እየተገባደደ ነው የሚገኘው ማለት ነው። የኢትዮጵያ ህዝብ ወይም ኦርቶዶክሳውያኑ በኢትዮጵያ ቀርቶ በውጭም ያሉት ይሆኑ ግሸን ላይ ብዙ ቅስቀሳና ጥሪ አያስፈልጋቸውም። አሁን ሚዲያ ያስፈልገው ምንድነው? አካባቢውን ሁኔታ ለመግለጽ ብቻ ነው። አካባቢው ሰላም ነው፣ ሰላም ነው። እንግዲህ እንደ መንፈሳዊም አባቶቻችን እንደሚነግሩን እንደ ስጋዊም የመንግስት አካላት እንዳረጋገጡት አካባቢው አስተማማኝ የሆነ ሰላምና ጸጥታ ስላለ በሰላሙ ጉዳይ ምንም አይነት ስጋት እንዳይገባቸው ያለ ስጋት ያለ ችግር ወደ ቦታው መጥተው በረከት አግኝተው እንዲመለሱ ነው ጥሪዬን የማስተላልፈው።
እንደተለመደው መስከረም 21 ቀን የእመቤታችን የቅድስት ድንግል ማርያም በዓልና ቅዱስ ዕፀ መስቀሉ ወደ ሀገራችን ወደ ቅድስት ኢትዮጵያ ምድር ገብቶ በግሸን ደብረ ከርቤ የተቀመጠው መስከረም 21 ቀን እንደሆነ ይታወቃልና በዚህ መሰረት ይህ መንፈሳዊ በዓል ለብዙ ዘመናት ሲከበር ኑሯል። ስለዚህ ለ2 ዓመታት በተለያዩ ምክንያቶች በዓሉ በሚጠበቅበት ደረጃ አልተከበረም። ዘንድሮ ግን ይህ መንፈሳዊ በዓል በታላቅ ሁኔታ እንዲከበር በቦታው ላይ ያሉ መንፈሳዊያን አገልጋዮች ለበዓሉ የሚገባውን ቃለ እግዚአብሔር በሚገባ እንዲተላለፍ በመንፈሳዊያኑ አገልጋዮች ላይ ዝግጅት ላይ እንገኛለን። በስጋዊውም ያሉ ምእመናን በዚህ ቦታ ላይ ግሸን ደብረ ከርቤ መጥተው ተሳልመው የስጋና የነፍስን በረከት ለማግኘት የሚመጡ ምእመናንን በአግባቡ ተቀብለው እንግድነታቸውን ተቀብለው ለመሸኘት የሚያስፈልገውን ዝግጅት ሁሉ እያደረጉ ይገኛሉ ማለት ነው።
ዝግጅታችን ይህን ይመስል ነበር። ሰላም።
መጥቻለሁ ባዶዬን ወጥቼ በሙላት ተመለስ